ኢትዮጵያ ከተለያዩ የዓለም ሀገራት ጋር የምታደርገው የሁለትዮሽ ግንኙነት የኢትዮጵያ ሕዝብን የኢኮኖሚ ተጠቃሚነትና የፖለቲካ ተደማጭነት የሚያጎለብቱም አያሌ የዲፕሎማሲ ውጤቶችን እያስገኙ መሆኑን የውጭ ጉዳይ መረጃ ያሳያል። ለአብነት ያህል በቱርክና በኢትዮጵያ መካከል ያለው የንግድ ልውውጥ በ2017 እንደ ፈረንጆቹ ዘመን አቆጣጠር ከ347 ሚሊዮን የአሜሪካን ዶላር በላይ ደርሷል። አዲስ የተሾሙት በኢትዮጵያ የቱርክ አምባሳደር ሚሲስ ያፕራክ አልፕ የሹመት ደብዳቤያቸውን ለኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ አቅርበዋል። በዚህን ወቅት አምባሳደሯ እንዳሉት በሁለቱ ሀገራት መካከል ያለው የንግድና ኢንቨስትመንት የተጀመሩ ግንኙነቶች ወደ ላቀ ደረጃ ለማስፋፋት እንደሚሰሩ ተናግረዋል።
I am very excited to be here at this time of change in Ethiopia, and my main mission will be to increase political, economic, social, cultural ties between our two countries, increasing the trade volume, increasing the investment of Turkey in Ethiopia, increasing the intercultural ties, which means more tourism, more health tourism.
ኢትዮጵያ በአዲስ የፖለቲካ ለውጥ ሂደት ውስጥ ባለችበት ወቅት በኢትዮጵያ የሀገሬ አምባሳደር ሆኜ በመምጣቴ ደስተኛ ነኝ። በሁለቱ ሀገራት መካከል በፖለቲካ፣ በማህበራዊና በምጣኔ ሀብት ዘርፍ ያለውን ግንኙነት ለማሳደግ የድርሻዬን እወጣለሁ።
And we hope to be able to do that with the help of our colleagues here, and we're open to all suggestions from our Ethiopian friends.
በኢትዮጵያ የቱርክ የንግድ ኢንቨስትመንት ተሳትፎ የበለጠ እንዲስፋፋ በስራ ቆይታ እሰራለሁ። በቱሪዝም ዘርፉ ያለው የሁለቱ ሀገራት ተሳትፎና ግንኙነት እንዲያድግ የሚኖረኝ ተግባር ከፍተኛ ይሆናል።
የካናዳው አዲስ ተሿሚ አምባሳደር አንቶኒዮ ሳቭሪያ በበኩላቸውም ካናዳ ከኢትዮጵያ ጋር ያላትን ግንኙነት ለማጠናከር በአዲስ አበባ ቆይታቸው ትኩረት ሰጥተው እንደሚሰሩ ገልጸዋል።
So I look forward, Canada and Ethiopia have a long-standing partnership, a historical relationship based on friendship.
ካናዳና ኢትዮጵያ ረዥም ጊዜ ያስቆጠረና ታሪካዊ ግንኙነት ያላቸው ሀገራት ናቸው።
So my objective is to strengthen that collaboration.
እኔም እንደ ካናዳ አምባሳደርነቴ በኢትዮጵያ በሚኖረኝ ቆይታ ይህ ግንኙነታችን በተሻለ ሁኔታ እንዲጠናከር እሰራለሁ።
I had a chance to talk with Her Excellency about avenues of collaboration, including on shared priorities of empowerment of women and girls.
የጋራ ተጠቃሚነታችንንም እናሳድጋለን።
የኢፌዴሪ ፕሬዝዳንት ሳህለወርቅ ዘውዴ በበኩላቸው ኢትዮጵያ ከየሀገራቱ ጋር ያላትን የሁለትዮሽ ግንኙነት ለማስፋፋትናም የጋራ ተጠቃሚነትን ለማስፈን ትሰራለች ማለታቸውን የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ተናግረዋል።
ሁሉም አምባሳደሮች ሊባል በሚችል ደረጃ በሀገራችን እየተካሄደ ያለውን የለውጥ እንቅስቃሴ በቅርብ እንደሚከታተሉትና ከሀገራቸው ሙሉ ድጋፍ እንዳለ የገለጹ ሲሆን በቀጣይም አብሮ ለመስራት ዝግጁነታቸውን አረጋግጠዋል። ክብርት ፕሬዚዳንትም እነኚህ አምባሳደሮች በቆይታቸው ወቅት የሚወክሉትን ሀገርና ከሀገራችን ጋር ያለውን ግንኙነት ይበልጥ በሚጠናከርበት መንገድ በሚሰሩበት ወቅት ሙሉ ድጋፋቸውን እንደሚሰጧቸው እና ያ ድጋፍ እንደማይለያቸው አረጋግጠውላቸዋል።
ከቱርክና ከካናዳ አምባሳደሮች በተጨማሪ የሴራሊዮን፣ የኢኳቶሪያል ጊኒ፣ የስሎቫኪያም፣ የሰርቢያና የኮሎምቢያም እንዲሁም የማልታ ሀገራት አዲስ ተሿሚ አምባሳደሮችም ለፕሬዝዳንት ሳህለወርቅ ዘውዴ የሹመት ደብዳቤያቸውን አቅርበዋል።